ሰላም ውድ የሰብለ ኪችን ተከታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የምንሰራው ደግሞ የእርጥብ አሰራር ይሆናል። በቀላሉ እርጥብ እንዴት አድርገን እንዴት እንደምንሰራ አብረን እናያለን። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። እንግዲህ እንደምታዩት ሽንኩርት እየከተፍኩ ነው። እንግዲህ የሚያስፈልጉን ነገሮች ግን ሽንኩርት፣ ድንች፣ ቁንዶ በርበሬና ጨው፣ ትንንሿ ቃሪያ፣ ነጭ ሽንኩርት፣ ቲማቲም ድልህ ትንሽና በርበሬ የሚፈልግ ደግሞ ሚጥሚጣ ማድረግ ይችላል። እዛ በዚህ መልኩ ሽንኩርቴን ድቅቅ አድርጌ እንደዚህ ከተፍኩት። በመቀጠል ቲማቲሜንም እንደዚሁ በደንብ ድቅቅ አድርጌ እከትፈዋለሁ። እርግጠኛ ነኝ ትወዱታላችሁ። በጣም ደስ ይላል፣ ልዩ ጣዕምም አለው። እንዲህ አድርገን ቲማቲማችንንም ክትፍ ካደረግን በኋላ እሳታችንን እንለኩስና ይኸው ሁለት መጥበሻ ጥጃለሁ። አንዱን ድንቼን በክብ በክብ ከተፍኩትን ድንች ዘይቴ ላይ ጠብሰዋለሁ። አንደኛውን ደግሞ ሽንኩርቴን ቁሌቴን አቁላላለሁ ማለት ነው። እርግጠኛ ነኝ ትወዱታላችሁ። በጣም ልዩ ቃናና ጣዕም ነው ያለው። በጣም አሪፍ ነው። በዚህ መልኩ እንደዚህ ካደረግኩ በኋላ እዚህኛው ላይ ደግሞ ሽንኩርቴን በቅድሚያ ነጭ ሽንኩርቴን ቃናውን እንዲወስድ በደንብ አድርጎ ቃናውን እንዲወስድ ትንሽ ዘይቴን ነጭ ሽንኩርቴን ጠበስ ጠበስ ካደረግኩ በኋላ ቀይ ሽንኩርቴን ጨምረዋለሁ። እዛ ቀይ ሽንኩርት ጨምሬ በደንብ አድርጌ ጥብስ አደርገዋለሁ። ያው እንደምታዩት ሽንኩርታችንን አያችሁት፣ በጣም ቆንጆ ሆኖ ተጠብሶልናል። ከዛ ድንቻችንን በሌላው በኩል እንዲበስል ትንሽ ገልበጥ ገልበጥ እናደርገዋለን። ገልበጥ ገልበጥ እያደረግን እናበስላለን። በመቀጠል ሽንኩርቴ ላይ ቲማቲሜን እጨምራለሁ። ቲማቲሜን ጨምሬ ደግሞ በደንብ አድርጌ አቁላልቼ አበስለዋለሁ ማለት ነው። በእውነት ልዩ ጣዕምና color ነው ያለው። በጣም የእውነት ትወዱታላችሁ። በጣም ደስ የሚል የምግብ አሰራር ነው እና እንደዚህ እያደረግን በደንብ አድርገን ጥብስ እናደርገዋለን። ድንቻችን እንደዚህ ነው ከበሰለ እናወጣዋለን። ከለሩን ትንሽ ቀየር ሲያደርግ ወደ ብራውን ነገር ሲሆን ቀይር እናወጣዋለን። እያገላበጥን ግን በደንብ አድርገን እናበስለዋለን። ቲማቲማችንን እንዲህ ጥብስ እያደረግን ከጎን ድንቻችንን እንደዚህ እያበሰልን፣ ምክንያቱም አንዱን ሰርተን አንዱን ከምንጨርስ ሁለቱንም ጎን ለጎን ማስኬድ ይቻላል። መጀመሪያ ክትፍትፍ አድርገን አዘጋጅተን ካዘጋጀነው ሁለቱንም ጎን ለጎን እንደዚህ መስራት ይቻላል ማለት ነው። ድንቼ እንደዚህ ሆኖ ደርሶልኛል። በጣምም እንደ ችፕስ መሆን የለበትም፣ በጣምም ሳይበስል መቅረት የለበትም። መካከለኛ ሆኖ መብሰል ይኖርበታል። ይኸው አወጣዋለሁ። ድንቼ እንደዚህ ደርሶልኛል። እንትን ላይ ሶፍት ላይ paper ወረቀት ላይ ወይም ሶፍት ላይ ወፍራም ሶፍት ላይ ዘይቱ እንዲንጠባጠፍላችሁ እሱ ላይ ማውጣት ይቻላል። ሽንኩርቴን በደንብ እያበሰልኩት ነው። በዚህ በኩል ድንቼን እየጠበስኩ ነው። የቀረኝንም ድንች እጨምረዋለሁኝ እሱም እስኪበስል ድረስ።
ድንቼም እንደዚህ እየበሰለ ነው። ሽንኩርቴም ቲማቲሜም በደንብ በስሎልኛል። የቀረኝን ቅመማ ቅመሞች ጨምርና በዚህ መልኩ ትንሽ በርበሬ ግን ሚጥሚጣ መጠቀም የሚችል ቃጠል የሚል ነገር የሚፈልግ ካለ ሚጥሚጣ መጨመር ይቻላል። እኔ ትንንሿን ቃሪያ ድቅቅ አድርጌ ከትፌ ጨምርበታለሁ። ከዛ ቲማቲም ፔስቶን አንድ ላይ ጨመርኩና በደንብ አድርጌ እንደዚህ ውሃ ትንሽ ጠብ እያረኩኝ በርበሬው እንዲበስል በደንብ አድርጌ እንትን እለዋለሁ፣ አቁላለዋለሁ። እንደምታዩት እዛ ጋር ድንቼም ደርሷል። በጣም አሪፍ ሆኗል። ይኸውላችሁ ቆንጆ ሆኖ ድንቼም ደርሷል። ስጎዬ ላይ ትንሽ ውሃ ጠብ እያደረግኩኝ ትንሽ እያደረግኩ ጨምርና ድንቼ ሁለተኛውም ድንች እንደዚህ ደርሶልኛል። ይህ ትንሽ ደግሞ አብስዬዋለሁ። እንደዚህ ከሆነልን በኋላ እናወጣና እንደምታዩት ስጎዬ በደንብ ቆንጆ ሆኖ ተቁላልቷል። ቅባትም አልበዛበትም። ነጭ ሽንኩርትና ዝንጅብል፣ ቁንዶ በርበሬና ጨዌን ጨምራለሁ። Sorry፣ ነጭ ሽንኩርት ሳይሆን እንትን ነው፣ ቆጭቆጫ ነው የጨመርኩት። ትንሽዬ ቆጭቆጫ ቃጠል እንዲያደርግ ቃናውን በጣም ነው አሪፍ የሚያደርገውና እቤት የተሰራ ቆጭቆጫ ነበር። እሱን ትንሽ ጨመርኩበትኝ። ከዛ እንደዚህ አድርጌ በደንብ ካቁላላሁት በኋላ እላዩ ላይ ድንቼን ጨምርበታለሁ ስጎዬ ላይ። እንደምታዩት በጣም አሪፍ ነው። ድንቼን ከጨመርኩ በኋላ ትንሽ ገልበጥ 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 አድርገውና ይኸው ቃሪያዬን በደቃቁ የከተፍኩትን ቃሪያ፣ ትንንሿን ሚጥሚጣ ነው፣ ቃሪያ ሳይሆን ሚጥሚጣ ነው ያደረኩት። እንደዚህ አድርጌ ቀላቅለዋለሁ ማለት ነው። እዛ በመጨረሻ ዳቧችንን እናዘጋጅና ዳቧችን ላይ እላዩ ላይ ዳቦን በመሀል በመሀል ክፍት እናደርግና ዳቧችን ላይ እርጥባችንን እንከትና መመገብ እንችላለን ማለት ነው። እውነቴን ነው፣ በጣም ትወዱታላችሁ። እየሰራችሁ ቅመሱት። በጣም ጣፋጭና ልዩ ነው። እንደዚህ እያደረግን አርገን እንደ ሳንዱች የምር የምር በጣም ትወዱታላችሁ። ሰርታችሁ ቅመሱት። ከወደዳችሁት ቪዲዮውን like ማድረግ እንዳትረሱ። ወደ እኔ ቻናል አዲስ የመጣችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ያው እንደምታዩት እንደዚህ አድርገን እንደ ሳንዱች መመገብ እንችላለን ማለት ነው። በጣም ጣፋጭ ነው። የእውነቴን የምነግራችሁ ይኸው በዚህ መልኩ እንደዚህ ይኸው አድርገን እንጠቀማለን ማለት ነው። የእርጥብ አሰራር ቆንጆና ጣፋጭ ልዩ የሆነ የእርጥብ አሰራር ነው። እየሰራችሁ ሞክሩት። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቻው።